ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬም እንደተለመደው በሌላ ትምህርት ተገናኝተናል። በክፍል 17 ደግሞ ዛሬ ስለ Java method እንማራለን ማለት ነው። በዚህ tutorial እንግዲህ what is method፣ method ምንድን ነው? How to create method፣ እንዴት method ን declare ወይም create ማድረግ እንችላለን፣ how to call a method በሚሉት እነዚህን ሶስት sub title ኦች በደንብ የምናይ ነው የሚሆነው ማለት ነው። እንደተለመደው ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናል subscribe ብታደርጉ ትጠቀማላችሁ፣ እኔም ታበረታቱኛላችሁ። ስለዚህ subscribe አድርጉ። በዚህ ቻናል የሚለቀቁ ጠቃሚ ትምህርቶች በ notification አማካኝነት እንዲደርሳችሁ ደግሞ የደወል ምልክቱን ተጫኑ ማለት ነው። So ጊዜ ሳናጠፋ ወደ ዛሬው ትምህርታችን እንለፍ። Okay፣ እንግዲህ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ የምናየው ስለ Java method ነው። So what is method ከሚለው እንጀምራለን ማለት ነው። ስለዚህ Java method የምንለው a method is a block of code which only runs when it is called። Method የምንለው እንግዲህ block of code ነው። የሆነን ስራ specific task ወይም ደግሞ የሆነ specific የሆነን ነገር ለማከናወን create የምናደርገው block of code ሆኖ ይሄ ደግሞ run የሚሆነው call በምናደርግበት ሰዓት ብቻ ወይም ስንጠራው ብቻ ማለት ነው። ለምሳሌ እንግዲህ የተለያዩ አንድ ፕሮግራም ላይ ብዙ ስራዎችን ልንሰራ እንችላለን። So በአንድ እንትን ላይ ያን ነገር ከምንሰራ የሆነ method create አድርገን ያ method ያን ስራ ሰርቶ result ኡን ለኛ return እንዲያደርግልን ማድረግ እንችላለን ማለት ነው። ስራዎችን ልክ አንድ አሰሪ የተለያዩ ስራዎች ለተለያየ ሰው ከፋፍሎ ሰጥቶ የእነሱን ሪፖርት ተቀብሎ ደግሞ የጋራ የሆነ ጥሩ ነገር መስራት የሚችልበት ሁኔታ እንዳለ ሁሉ ልክ እንደዛ ማለት ነው። ይህም ስለዚህ የተለያዩ method ኦችን ለተለያየ ስራ ወይም ለተለያየ function create እናደርጋቸዋለን። ስንጠራቸው ስንፈልግ እየጠራን value እየላክንላቸው በ parameter ያን ሰርተው ለኛ ያቀርቡልናል ማለት ነው። በዛ መንገድ መረዳት እንችላለን። So ይህን ካልን እንግዲህ method ይሄ ከሆነ እንዴት ነው create ማድረግ የምንችለው የሚለውን ስናይ it's defined with the name of the method። መጀመሪያ name of method ወይም የ method ኡን ስም እናስቀድማለን። ከዛ followed by parenthesis ወይም ደግሞ bracket ይከተለዋል ማለት ነው። ከዛ Java provide some predefined method። Java እንግዲህ የራሱ የሆኑ predefined የሆኑ method ኦች አሉ። ለምሳሌ ይሄ System.out println የምንለው የራሱ predefined method ነው። Call እያደረግን ነው የምንጠቀምበት። እሱ ብቻ ሳይሆን ብዙ method ኦች አሉ። ነገር ግን እኛ ደግሞ የምንሰራው ከኛ እኛ predefined የሆኑ method ኦች በቂ ናቸው ማለት አንችልም። ምክንያቱም እኛ ኮድ በምናደርግበት ሰዓት የራሳችን የምንሰራው ስራ አለ። ለዛ የሚጠቅመንን method ደግሞ በራሳችን create ማድረግ፣ develop ማድረግ ይኖርብናል ማለት ነው። So የፈለግነውን አይነት method create ማድረግ እንችላለን የሆነን ስራ ለማከናወን ማለት ነው። So ሌላው create ካደረግን በኋላ ደግሞ ያን ስራ እንዲሰራልን call ማድረግ አለብን፣ ልንጠራው ይገባል። Main method ኣችን ላይ መተን ልንጠራው ይገባል። So እንዴት ነው call የምናደርገው? To call method in Java, write the method's name followed by two parentheses and a semicolon። ስለዚህ በ parenthesis እና semicolon መጨረሻ ላይ አድርገን የ method ኡን ስም አስቀድመን main method ኣችን ላይ ካስቀመጥነው ያ method የሚሰራውን ስራ ለኛ ያቀርብልናል ማለት ነው። So እንዴት እንጠቀመዋለን የሚለውን ዛሬ basic concept ነው የምናየው። ምንድነው የሚለውን፣ እንዴት create እንደምናደርግና እንዴት call ማድረግ እንደምንችል አሁን practical ያሳያችኋለሁ። በሚቀጥለው tutorial ደግሞ parameter በጣም ብዙ ስራ መስራት ስለሚቻል በ method parameter value ን assign እያሳለፍንለት እንዴት መጠቀም እንደምንችል፣ return value እንዴት መጠቀም እንደምንችል በቀጣይ ይዤላችሁ የሚመጣው ትምህርት ይሆናል። ለዛሬ ግን እነዚህን ሶስት ነገሮች እንዴት ማድረግ እንደምንችል practical ላሳያችሁ። ወደዛው እንለፍ። Okay፣ እዚህ ጋር እንደምታዩት እንግዲህ Java method የሚል class create አድርጌ መጥቻለሁ። እንግዲህ እንደተለመደው main method ኣችን እሱ የማይቀር ነገር ነው። Java ላይ main method ኣችን ይኖራል። እኛ ከዚህ main method ውጭ ነው እንግዲህ የራሳችን method create የምናደርገው ማለት ነው። ቀድመን create ማድረግ እንችላለን። So እዚህ main method ውስጥ ገብተን ደግሞ call እናደርገዋለን ማለት ነው። ስለዚህ መጀመሪያ የማሳያችሁ how to create method የሚለውን ነው የማሳያችሁ ማለት ነው። ስለዚህ method create ለማድረግ የመጀመሪያ እዚህ ጋር ለምሳሌ static void ብዬ የ method ኡን ስም ነው እዚህ ጋር ማስቀድመው ማስከትለው ማለት ነው። ስለዚህ የ method ኡን ስም ምን ልበለው? My method ልበለው። My method፣ ከዛ ቅድም እንደነገርኳችሁ bracket ያስፈልገዋል ማለት ነው። Bracket ብቻ ሳይሆን እዚህ ጋር ምን ያስፈልገዋል? Curly brace ያስፈልገዋል ማለት ነው።
So እዚህ ጋር እንግዲህ ሁለት ነገሮችን እያየን ነው። የመጀመሪያው static የሚለው ነው። Static የሚለው ምንድነው የሚያመለክተው? This method belongs to the main method። ይሄ method በማን ስር፣ በማን ውስጥ ነው ሆኖ የሚሰራው? በ main method ውስጥ እንደሚሰራ ነው የሚገልጸው ማለት ነው። So እዚህ ጋር call ማድረግ ይኖርብናል መጨረሻ ላይ። ሁለተኛ ይቺ void የምትለው በቀጣይ tutorial በደንብ እነግራችኋለሁ። ስለዚህ void የሚለው ግን return value የለውም የሚለውን ለመግለጽ ነው ማለት ነው። Return value እንዴት መጠቀም እንደምንችል ቀጣይ ያሳያችኋለሁ። ስለዚህ እዚህ ጋር create የምናደርገው ነገር የፈለግነውን primitive data type ኦችን መጠቀም እንችላለን። በቀጣይ በሰፊው የምናየው ነው የሚሆነው። Void የምትለዋ ግን የምትገልጸው ይሄ method ምን የለውም፣ return value እንደሌለው። Return value መጠቀም ሲያስፈልገን ደግሞ ምን ማድረግ እንዳለብን በቀጣይ በሰፊው detail የማሳያችሁ ይሆናል በሚቀጥለው tutorial ማለት ነው። ስለዚህ ይሄ method ምን ይስራ? አንድ ቀለል ያለ ነገር ብቻ ዝም ብለን የሆነ ነገር display የሚያደርግ I am እዚህ ጋር display የሆነ ነገር display ብቻ የሚያደርግ I am the first method፣ I am the first method የሚል display እንዲያደርግልኝ ነው የፈለግኩት ማለት ነው። ስለዚህ አሁን already my method የሚባል method create አድርጌያለሁ። የሚሰራውን ስራም እዚህ ጋር አገልጭለታለሁ ለማሳየት የመጀመሪያው እኔ እንደ introduction ነው እንጂ method ከዚህ በበለጠ ነው መጠቀም የምንችለው። በቀጣይ ነው ዋናውን ነገር የምናየው። So ስራው ይህችን ነገር print ማድረግ ነው ሲጠራ ማለት ነው። እስኪ አሁን ዝም ብዬ run ላድርገውና ላሳያችሁ። Run ባደርገው ምንም አይነት output አይኖረውም፣ ምክንያቱም call ስላልተደረገ። የሆነ ሰው ስራ ሰጥተነው ያን ስራ የሚሰጠን መቼ ነው? ወይ በዚህ ቀን ታመጣለህ ብለን ቀጠሮ ስንሰጠው ወይ ስንጠራው ነው አይደለ? So እዚህ ጋር እንደምታዩት ምንም ነገር የለም። እዚህ ጋር display የሆነ ነገር የለም። ስለዚህ ይሄ method ስራውን እንዲያቀርብ ምን መደረግ አለበት? Main method ላይ መጥቶ መጠራት አለበት እዚህ ጋር ማለት ነው። So ይሄ calling method ማለት ነው። Calling method እንዴት ነው call የምናደርገው? ቅድም theory ላይ እንደነገርኳችሁ መጀመሪያ የ method ስሙ method name ኡን እናስመጣለን። ከዛ bracket ያስፈልገዋል ብለናል። ከዛ በ semicolon ያልቃል ማለት ነው። ስለዚህ አሁን ምን አድርገነዋል? ጠርተነዋል። ይሄ method እዚህ መጥቶ ስራውን እንዲያቀርብ ጠርተነዋል። So run ብናደርገው ለ main method ኡ ይሄን ነገር አስረክቧል። Main method ኡ ደግሞ ምን ያደርጋል? Output ን display ያደርጋል ማለት ነው። ስለዚህ run እናድርገውና እንየው። እዚህ ጋር እንደምታዩት እንግዲህ I am the method፣ sorry፣ እዚህ ጋር the first method ነው ማለት የፈለኩት የነበረው፣ I am the method ብሏል። ዞሮ ዞሮ ምን አድርጎልናል ማለት ነው? Run ሆኖልናል። ስለዚህ የተሰጠውን ስራ ምን አድርጓል? እዚህ ጋር አስረክቧል ማለት ነው። Output ን ደግሞ እዚህ ጋር እንደምታዩት እያየነው ነው ማለት ነው። ይሄው እዚህ ጋር እንደምታዩት I am the first method ብሎ display አድርጎልናል ማለት ነው። እዚህ ጋር ባንጠራው ግን ምንም አይነት ስራ አይሰራም። ሌላው multiple times function ኣችን ምን ማድረግ እንችላለን? ማነው method ኣችን call ማድረግ እንችላለን። ለምሳሌ እዚህ ጋር ስንት ጊዜ ጠራሁት? ሶስት ጊዜ ጠራሁት። ሶስት ጊዜ ከጠራሁት ሶስት ጊዜ display ይሆናል ወይም ሶስት ጊዜ ሪፖርት ያቀርባል ማለት ነው። Run አድርገውና ላሳያችሁ። ይሄው እንደምታዩት ሶስት ጊዜ ስለተጠራ ሶስት ጊዜ ስራውን ምን አድርጎልኛል? አቅርቦልኛል ማለት ነው። እዚህ ጋር ሶስት ጊዜ display ሆኖ ታዩታላችሁ ማለት ነው። So እንደምታዩት እንግዲህ እዚህ ጋር block of code ነው። እዚህ ውስጥ ያለውን ነገር ምን እንደሚሰራ specify የምናደርገው የምንወስነው እኛ ራሳችንን። በቀጣይ ደግሞ በደንብ detail፣ ዛሬ እንደ መግቢያ ነው ይሄ ነገር ይዤላችሁ የመጣሁት። Parameter ወይም argument እንዴት መጠቀም እንችላለን፣ return value እንዴት መጠቀም እንችላለን፣ በሰፊው ቀጣይ ይዤላችሁ የሚመጣ ነው የሚሆነው ማለት ነው። ለዛሬ ግን ቪዲዮ እንዳይረዝም እዚህ ጋር ይብቃን። So ቪዲዮውን ከወደዳችሁት like አድርጉ፣ ለጓደኞቻችሁ share አድርጉ። ይህን ስታደርጉ ታበረታቱኛላችሁ። በቀጣይ በሌላ ትምህርት እስከምንገናኝ ድረስ ሰላም፣ bye bye።